ወደ ቀጣዩ የያዝነው ጉዳይ እንለፍና የቶተናሙ ዋና አሰልጣኝ አንቶኒዮ ኮንቴ ከኃላፊነት መነሳታቸውን ክለቡ ይፋ አድርጓል። እንግዲህ በስምምነት ነው የተለያየ ነው የሚል መረጃ ነው ያወጡት። የሚጠበቅ ነበረ የኮንቴ ከቶተንሃም መሰናበት፣ በተለይ ከባለፈው ጨዋታ በኋላ ከሰጡት አነጋጋሪ አስተያየት በኋላ ከክለቡ ሊሰናበቱ እንደሚችል የተጠበቀ ነበረ። ይህንን ጉዳይ እንመልከተዋለን።
Yeah, it's easy in this way. And Tottenham story is this. 20 years that there is the owner and never won something. But why? Only for the fault is only for the club or for the every manager that stay here? And I have seen the manager that Tottenham had on the bench. You risk to disrupt the figure of the manager and to protect the other situation in every moment. And now, until now, I try to hide the situation, but now no, because
አዎ፣ ይሄ ከጥቂት የመጨረሻው የቶተንሃም activity ይሄ ነው። አንቶኒዮ ኮንቴ ከሳውዝሃምፕተን ጋር ተጫውተው 3-2 3-3 ከተለያዩ በኋላ የነበረው press conference በእንግሊዝ እግር ኳስ ከማይረሱት አንደኛው ሊባል የሚችል ነው። ጆዜ ሞሪኞ አንዳንድ እነሱ እንደሚሉት meltdowns ነበሯቸው። ወይም ኬቨን ኪገን ያኔ በሰር አሌክስ ፈርጉሰን ሲተነኮስ ወጥቶ ለያዥ ለገናዥ አስቸግሮ ሲናገር ወይ እንዲህ አይነት የማይረሱ press conference ኦች ነበሩ። ይሄኛው ከነዛ መካከል የሚደመር ነው። ትልቅ ለቲቪ በጣም አሪፍ ነው፣ ለቶተናም ግን አሪፍ አይደለም። ስለዚህ ለሁሉም ሰው የመጨረሻው የቶተንሃም አሰልጣኝነቱ ተግባር ያ press conference እንደሆነ ግልጽ ነበር። ከዛ በኋላ አንድም training አላሰራም። ለነገሩ international ጨዋታዎች ስለነበሩ ተጫዋቾች ሁሉ ወደ የጠሯቸው ሀገራት ተበትነዋል እና አሁን ይሄ ይጠበቅ የነበረ ውሳኔ ነው እና በይፋ ተሰናብቷል። አሁን አንቶኒዮ ኮንቴ እንዳልሽው በጋራ መስማማት ነው የተሰናበተው። ክረምት ላይ የሆነ ተስፋ ነበር። ባለፈው የውድድር ዘመን ህዳር ላይ ነው ኃላፊነቱን የተረከበው የኑኖ ሳንቶ ኤስፔሪቶ ቅጥር አልሳካ ሲላቸው እና ወዲያው የውጤት መሻሻል ነበር። የበለጠ solid ቡድን ነበር። ከዛ መጨረሻ ላይ ደግሞ የአርሰናል የቶተናም ደጋፊዎችን ይሄ አካባቢያዊ ኩራት አለ አይደለም፣ ከአርሰናል በላይ ሆኖ የመጨረስ ኩራት፣ ያንን አሳኩ። የቻምፒየንስ ሊግ ቦታን አገኙ እና ይሄኛው የውድድር ዘመን ትልቅ የቶተናም season ሊሆን ይችላል የሚል ተስፋ እንዲጣል አደረገ። እና ክረምት ላይ ደግሞ ጥሩ ጥሩ ዝውውሮችን ፈጽሟል። ለምሳሌ ሪቻርልሰንን ገዝቷል። ሪቻርልሰን 50 ሚሊየን የተገዛው። ይሄ ቶተንሃም ለወትሮ የሚያደርገው አይደለም፣ ገንዘቡን ማለት አይደለም፣ ግን መጥቶ ጨዋታ የመጀመሩ ጉዳይ አጠራጣሪ የሆነ ተጫዋች ማለት የ line-up ተጫዋች መሆኑን እርግጠኛ ለመሆን የሚያስቸግር ተጫዋች ነበር። ምክንያቱም እዛ ቦታ ላይ ሶን አለ፣ ኬን አለ፣ ኩሉሴቭስኪ አለ፣ ሉካስ ሞራ አለ። እነዚህ ሁሉ አማራጮች እያሉ ሪቻርልሰን እንደመጣ የ line-up ተጫዋች ይሆናል ለማለት ያስቸግር ነበር። የ line-up ተጫዋች መሆኑ ለሚያጠራጥር ተጫዋች፣ ሁሌ ጨዋታ ይጀምራል ብለን አፍ ሞልተን የማንናገርበት ተጫዋችን ቶተናም በ50 ሚሊዮን ገዛ እና የሆነ የምር የተያዘ ነገር ነበር። ለዋንጫ አይደለም ግን ቢያንስ የአስተማማኝ ቡድን የመሆን ተስፋ ነበር። ሌሎችም ዝውውሮች ግን ነበሯቸው። ኤቭ ቤሱማ ከፕሪሚየር ሊጉ ምርጥ አማካዮች መካከል አንዳንዱ ይቆጠር የነበረ ነው በብራይተን። ክሌሞን ሎንግሌ ከባርሴሎና ነው የመጣው። ኢቫን ፔሪሲችን ራሱ ኮንቴ ያሰልጥኖታል። በሱ ጥያቄ የመጣ ተጫዋች ነው። ፍሬዘር ፎስተር ለሁለተኛ ግብ ጠባቂነት ቢበዛ እንጂ የሚያንስ አይደለም። ጄድ ስፔንስ በኖቲንግሃም ፎረስት ከቻምፒየንሺፕ ምርጥ ተጫዋቾች መካከል አንዱ ተደርጎ ይቆጠር ነበር። ክርስቲያን ሮሜሮን በመጀመር በቋሚ ዝውውር አስፈርመዋል። ከዛ አስቀድሞ በነበረው ጥር ደግሞ እንደ ሮድሪጎ ቤንታንኩር እና ዴያን ኩሉሴቭስኪ አይነት የሴሪያ ተጫዋቾችን ፋቢዮ ፓራቲቺ ባላቸው connection፣ እሱም በደንብ በሴሪያ የሚያውቃቸው ኮንቴ ራሱ ተጫዋቾች አምጥተዋል። ስለዚህ የነበረው ነገር ይሄ ለቶተንሃም ጥሩ season ሊሆን ይችላል የሚል እና ደግሞ ኮንቴ የላቀ አሰልጣኝ ነው። ባለፉት 15 ዓመታት በአውሮፓ ከነበሩ የላቁ አሰልጣኞች እንደ አንዱ የሚቆጠር ነው። በሄደበት ሁሉ የተሳካለት ነው። ግን ነገሮች ሁሉ አልሆኑም እና አንዳንድ ሰዎች እኔና እነሱ ማለት የጀመረ ጊዜ ነው ማብቃቱ የመጨረሻው መጀመሪያ የሆነው ይላሉ። ለምሳሌ ጄድ ስፔንስ አሁን በስታድ ሬኔ የሚጫወተው ተጫዋች፣ ከኖቲንግሃም ፎረስት የመጣው ተጫዋች ልክ ሲፈርም የኔ አይደለም አለ፣ የክለቡ ዝውውር ነው ይሄ አለ። እኔ ያልተስማማሁበት ነው፣ ክለቡ ጠየቀኝ፣ okay እናንተ ፕሮጀክት ከሆነ አስፈርሙት አልኩ አለ። እና ደግሞ ባለፈው ጥር አርኖ ዳንዡማ ሲፈርም ይህም የክለቡ ዝውውር ነው አለ። ስለዚህ እንደ አንድ በወል እንደተወሰነ በጋራ እንደተወሰነ ውሳኔ ሳይሆን የክለቡ ውሳኔ የኔ ውሳኔ Distant ማድረግ ጀመረ ራሱን ከቶተንሃም አንዳንድ ጉዳዮች እና ሰዎች ያኔ ነው ነገሩ ያበቃው የኔና የእነሱ ማለት ሲጀምር ይላሉ። ለሱም ግን አስቸጋሪ ጊዜ ነበር። ምክንያቱም በቅርብ ጊዜ የሐሞት ከረጢት ቀዶ ሕክምና አድርጓል። ከዛ ለማገገም ረጅም ጊዜ ወስዶበታል እና ደግሞ የቅርብ የቅርብ ጓደኞቹን አጥቷል። አንደኛው ጂያንሉካ ቪያሊ ነው፣ በዩቬንቱስ አብሮት የተጫወተ፣ ከእሱ ጋር ሆኖ ቻምፒየንስ ሊግ አሸንፈዋል 96። ቪያሊ ሞተ። ሁለተኛው የቶተንሃም የአካል ብቃት አሰልጣኝ የነበሩት ፒየሮ ቬንትሮኔ ናቸው። እሳቸውም ሞቱ። ሌላኛው ሲኒሳ ሚሃይሎቪች ነው። ሚሃይሎቪች የቦሎኛ አሰልጣኝ ነበር። መጨረሻ ጊዜ ላትሲዮ የቀድሞ ተከላካይ፣ ኢንተር ተከላካይ ነበረው። ይሄም በግል አንዳንድ ሊቋቋማቸው ያልቻላቸው ሀዘኖች ነበሩት። ከዛ ደግሞ ከቤተሰቦቹ ጋር አብሮ አልነበረም። ኤሊዛቤታ የምትባል ባለቤቱና ልጁ ቪቶሪያ፣ ማሸነፍ ስለሚወድ ነው ቪቶሪያ ያላት፣ ድል ወይ ምናምን እንደማለት ነው፣ victory እንደማለት ነው ቪቶሪያ፣ እና እሷም ቱሪን ያለችው። ስለዚህ ከቤተሰቦቹም ጋር አብሮ አልነበረም እና ቶተንሃም ሜዳ ላይ ጥሩ እግር ኳስ የሚጫወት ቡድን አልነበረም። ቶተንሃም የዋንጫ ቡድን ይሄ ማንቸስተር ዩናይትድን፣ ሊቨርፑልን፣ አርሰናልን ወይ በቀደመው ጊዜ ኤቨርተንን ምናምን አይነት ሆኖ አያውቅም። ግን ጥሩ እግር ኳስ በመጫወቱ ተለይቶ የሚታወቅ ነው። አንዱ የሚጽናኑበት ነገር quality እግር ኳስ እንጫወታለን የሚል። ቶተንሃም quality እግር ኳስ አይጫወትም፣ አልተጫወተም በኮንቴ ጊዜ ቢያንስ በተለይ በዚህኛው season። ውጤቱም በሼፊልድ ዩናይትድ ነው ተሸንፈው ከኤፍኤ ካፕ የወጡት። በቻምፒየንስ ሊግ በሴሪያው ብዙ እያቃተተ ካለው ከሚላን ጋር 180 ደቂቃ ተጫውተው ጎል ሳያስቆጥሩ ነው የተሸነፉት። ስለዚህ መጨረሻ ላይ ደግሞ ይሄንን press conference ሰጠ። መጀመሪያውኑ እየተንገዳገደ ነበር። ኮንትራት አላራዘምም በማለቱ የሆነ ማቄም ነበር። ጥር ላይ እስቲ የምትገዙትን ተጫዋቾች አይና ከዛ በኋላ ነው ምናምን ማለት ጀመረ። በጣም ልምምድ ሜዳ ላይ፣ ማነው ዝውውር ላይ ራሱን አሳልፎ የሰጠ ሰው ነው። Training ሜዳ ላይ top አሰልጣኝ ነው፣ ግን በዛው ልክ ገበያውን ነው አብዝቶ የሚያምነው። ያሉትን ተጫዋቾች ምን ያህል አሻሻላቸው አላቅም። እሱ ሲረከባቸው የነበሩ ተጫዋቾች እሱ ሲመጣ ከነበሩበት ደረጃ ምን ያህል ፈቅ እንዳሉ አላቅም። እዛው ላይ ደግሞ ቅድም እንደሰማነው ኃላፊነት አይወስድም። ሁሌ ችግሩ ተጫዋቾቹ ናቸው ወይ ዳይሬክተሮቹ ናቸው ወይ ሚዲያው ነው ወይ ዳኞች ናቸው። ሁሌ scapegoat ማድረግ ይወዳል እና መጨረሻ ላይ በዚህ መንገድ top አሰልጣኝም ቢሆን ለቶተናም የሚስማማ አሰልጣኝ እንዳልሆነ ግልጽ ነው። ስለዚህ ቶተናም አሁን ምርጫዎች ማየት አለበት። የሚያስቆጫቸው የሚመስለው ነገር ባየር ሙኒክ ድንገት አሰልጣኝ አባረረና ቶማስ ቱኸልን ወሰደ። ቶማስ ቱኸል የመጀመሪያ የዳንኤል ሌቪ ተመራጭ ይመስሉ ነበር። አሁን ከናግልስማን ያልተጠበቀ ስንብት በኋላ ሰውየው አሁን በባቫሪያ ነው ያሉት። ስለዚህ ሌሎች ምርጫዎች ማለት ማየት አለበት። አንደኛው የሚባለው ያው በባየር ሙኒክ የተሰናበተው ዩሊያን ናግልስማን ነው። ለጊዜው ግን ስቴሊኒ ትንሹ ኮከብ የሚሏቸው ሰውዬ፣ እሳቸው የኮንቴ ምክትል የነበሩት ሰው እስከ ውድድር ዘመኑ መጨረሻ በዚህ ኃላፊነት ይከርማሉ ማለት ነው።
አሁን እንግዲህ ቶተናም እስከ ውድድሩ መጨረሻ በምክትል አሰልጣኝ ከቆየ በኋላ ክረምት ላይ የሚያስፈርማቸው ወይም ደግሞ ኮንትራት የሚሰጣቸው አሰልጣኞችስ ቀጣይ ቶተናምን ወደ ዋንጫ ያሻግሩታል የሚለው ሌላው ጥያቄ ነው የሚሆነው ለቶተናም።